በነ ጀነራል ሰዓረ መኮንን ግድያ የተከሰሰው ግለሰብ ጥፋተኛ ተባለ። ውሳኔውን አርብ ግንቦት 27 ቀን 2013 ዓ.ም የሰጠው የፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ነው። ከ2 ዓመት በፊት በአዲስ አበባ በጀነራል ሰዓረ መኮንን መኖሪያ ቤት ውስጥ ግድያውን በመፈጸም የተከሰሰው አስር አለቃ መሳፍንት ጉዳይን የተመለከተው ችሎት ተከሳሹ ሰፊ የወንጀል ድርጊት አካል ሆኖ ወንጀሉን መፈጸሙን አመልክቷል። ጠቅላይ አቃቤ ሕግ ባወጣው መረጃ መሰረት የጥፋተኝነት ውሳኔ የተላለፈበት ተከሳሹ አስር አለቃ መሳፍንት ጥጋቡ በአማራ ክልል የቀድሞ የሰላምና ሕዝብ ደህንነት ቢሮ ኃላፊ በነበሩት በብርጋዴር ጀነራል አሳምነው ጽጌ በተመራ ሰፊ ከባድ የወንጀል ድርጊቶች ሴራ ውስጥ ተሳታፊ እንደነበር አመልክቷል። በዚህም ተከሳሹ በዚሁ ሴራ ውስጥ የአገሪቱ ጦር ሰራዊት ኤታ ማጆር ሹም የነበሩትን ጀነራል ሰዓረ መኮንን እንዲገድል እንዲሁም ሌላ ግለሰብ ደግሞ ምክትል ኤታ ማጆር ሹም የነበሩትን ብርጋዴር ጀነራል ብርሃኑ ጁላን እንዲገድል ተልዕኮ ሰጥቷቸው እንደነበር ተገልጿል። አቃቤ ሕግ እንዳለውም ግንቦት 15 ቀን 2011 ዓ.ም ምሽት 3 ሰዓት ላይ አስር አለቃ መሳፍንት ባህር ዳር ከተማ የተፈጸመውን ጥቃት ሲሰማ ተኩሶ ጀነራል ሰዓረ መኮንንንና ሜጀር ጀነራል ገዛኢ አበራን ገድሎ ለማምለጥ ሲሞክር ተከቦ በቁጥጥር ስር ውሎ ጉዳዩ በፍርድ ቤት ሲታይ መቆየቱን ገልጿል። የፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት በክሱ ላይ የቀረበውን የግራና ቀኝ ክርክር እና ማስረጃ ከመዘነ በኋላ ተከሳሹ ላይ የጥፋተኝነት ውሳኔ በመስጠት የቅጣት አስተያየት ለመስማት ለሰኔ 11 ቀጠሮ ሰጥቷል። ሰኔ 15 ቀን 2011 ዓ.ም አዲስ አበባ ከተማ ቦሌ ክፍለ ከተማ በሚገኘው መኖሪያ ቤታቸው ውስጥ የተገደሉት ኤታ ማጆር ሹሙ ለረጅም ዓመታት በኃላፊነት ላይ የቆዩትን ጀነራል ሳሞራ የኑስን ተክተው የአገሪቱ ሰራዊት አዛዥ ከሆኑ ብዙም አልቆዩም ነበር። ምንጫችን ቢቢሲ ነው። ውድ የቻናላችን ተከታታዮች፣ አዳዲስ መረጃዎችና ቪዲዮዎች እንዲደርሳችሁ የአዲስ አድማስን ዩቲዩብ subscribe ያድርጉ።